ውሻ።
ምንም አልሆንኩም።
ያጩባት፣ ይኸውልህ እኔ ፊት ሆነህ ያጩባት።
ምን አገባህ አንተ?
ያገባኛል።
እያሳመምሽ ነው አንቺ። አማታል እንዴ? ወይኔ በማሚ ሞት።
አንቺ ውሻ እጅሽን ሰብስቢ ፍቅር።
ቆይ ምን እያደረክ ነው? እንዴት እንደዚህ ታደርጋለህ?
እኔ ያላልኩትን ነገር አለ እያልክ እንዳታወራ።
ቀለበት ብርቅ ነው እንዴ ትለኛለች እንዴ? ቺ ቀበጥ።
ይኸውልሽ ሮማኒ፣ ዴቬንም ቢሆን እንዳታምኚው።
አባባ እንዳትለኝ ስንቴ ነው የነገርኩህ?
አቤት ነኝ አለልኝ። ምነው እዛ ከተማ ሄጄ የምቀር መስሎሽ ነው?
ቀረህ አልቀረህ
ወዴት የምትሄጂ ይመስልሻል? ነይ ነይ።
ልቀቀኝ እንጂ ጫኔ፣ ምን እያደረግክ ነው? አባዬ ከሰማ ግን የሚለቅ እንዳይመስልሽ።
አባትሽ የለም። አባትሽን ተማምነሽ ከሆነ እንደዚህ የምትሆኘው የሚሰማሽ ሰው የለም። እንደ ተከበርሽ አሁን ቀጥ ብለሽ ሂጂ።
እኔ ከአንተ ጋር አልኖርም። እንደ ሮማን አስለልታ ኖረኝ ነው። እኔ ቤትን ነው የማቃጥልልህ። እሺ።
አንቺ እጅ ዋልጌ ጓዴ ነው እንደዚህ የምትናገር?
እኔን ነው እንደዚህ የምትናገር? እኔን ነው የምትናገር እንደዚህ? እኔን ነው ወይ እንደዚህ? ነይ ነይ አልኩሽ።
ጮሂ በደምብ።
እጮሃለሁ ነው የምለው።
ብትጮሂ ማን ሊሰማሽ?
ልቀቀኝ! እጮሃለሁ፣ ልቀቀኝ! ድረስልኝ!
ትሰሚያለሽ? የምትመክበት አባትሽ እንደሆነ ለጌታ ልጅ ሰርግ ሄዷል።
ልቀቀኝ!
አዎ አሁን ብትጮሂ
ወይ ጫኔ፣ ወይ ጫኔ፣ ወይ ጫኔ! ያለፈው ሲገርምሽ አንቃቃ ሊደግምሽ አለ ሀገሬ ሰው። ያለፈው ነገር በሮማን ያለው የነበረው መከራ እናንተ ሲያሳስበን፣ አሁን ደግሞ ጫኔ ያደይን እህት ብርሃኔን እጠልፋለሁ ብሎ ደፋ ቀና እያለ ነው ማለት ነው። ምን አስቦ ነው የሰውዬ ግን ማለት ነው? የእሱ ቢጤ የሚያገባው ትዳር ጓደኛ የለውም እንዴ? ልጆችን ህፃን ጩጬ ቁልቁል ልጆቹን ለማግባት ይሄን ያክል ሽርንጉድ የሚለው ምን አስቦ ነው? ኧረ በፈጣሪ እንዴ! ሰውዬው ያመዋል እንዴ? ሮማንን አንድ ፍሬ ልጅ በቤት ውስጥ ዘግቶ ለዛውም እኮ ሰው በትዳር አግብቶ ማሰቃየቱ ምን አመጣው? ዙሮ ዙሮ እሱ ሆናለች አይደለ? ቢያንስ በፍቅር እንኳ አብረው ከሱ ጋር እንድትኖር እንደ ሰው እንኳ ያኖራትም። ሲፈልግ እግሯን እጇን ያስራታል። ሲፈልግ ፈቶ ቤት ዘግቶባት ቆልፎባት ይሄዳል። መከራዋን ሲያበላት ኖረ። በፈጣሪ ስም ደግሞ አሁን ፈጣሪ ረድቷት ያችኛዋ ልጅ ወጥታ ሄደች። አሁን ያለ የሌለ ንብረቱን ሽጦ ደግሞ አሁን አለልኝን ሂድ ፈልግ ብሎ ከተማ ከረመው። አለልኝ አሁን አልሳካለት አለ። እሱም ብዙ ነገር ሞከረ፣ ተደበደበ፣ ታሰረ። አሁን ሁኔታው አልመቸው ሲል ሂዶ እንግዲህ ቅርታ ጠይቆ እዛው ጎንበስ ቀና እያለ ነው አለልኝ ማለት ነው። እሳ አሁን እንዳልተሳካ ነገርዮሽ የማይሆን ነው ብሎ ሲነግረው አለልኝ ምን አማራጭ ቢፈልግ አሪፍ ነው? ሂዶ ከብርሃኔ ጋር ጭራሽ የብርሃኔ እናት የአደይን እናት ማለት ነው። ምን ቢል አሪፍ ነው? የሰው ሚስት አስኮብላይ፣ የሰው ሚስት አስኮብላይ፣ አንቺ የሰው ሚስት አስኮብላይ ደግሞ ልጆችሽን እንትን ብለሽ ደግሞ የኔ ሚስት አስኮብላይ ሆነሽ አላለም። እሷ አስኮብልላለታለች እንዴ ልጅቷ ፈጣሪ ረድቷት ካሹ ጋር ተነስታ ሄደች እንጂ ሩኋን ለማትረፍ። ጉድ እኮ ነው እናንተ። ሲፈልግ ሲደበድባት ሲረግጣት ሲሰክር እንደፈለገ መከራዋን ሲያበላት ኖሮ ማለት ነው። እግዚአብሔር ረድቷት በሰላም አሁን ወጣች። ከዛ ከሱ ጋር ተላቀቀች። እና እዚህ ጋር እሱ ደግሞ መልሶ አፉን ይከፍታል። አሁን አለልኝን እንግዲህ ያው ይቅርታን አልቀበልህም ብሎት ነበረ። አሁን አማራጭ እንደሌለው ሲያውቅ አንደኛ ብሩን የወሰደችው ልጅ ሄደን እንቀበላታለን አለ ማለት ነው። እሺ ከዛ ሁለተኛ ደግሞ አሁን የብርሃኔ አባት የአደይ አባት ወደ ሌላ ስርፋ ስለሄደ አሁን እንሂድና አለ ብርሃኔ እንጥለፋት አላለም። ጉድ እኮ ነው። ኧረ ብርሃኔስ ነብር ናት እናቴ። እንዲና ሮማን እንደዚህ ዝም አትላቸውም። እንዲህ በስለት ነው የምትወጋቸው ከፈለጉ። እነዚህ የአውሬ ቁራጮች እንዴ ከአውሬ ነው እንዴ ስሪታቸው? ፈጣሪ ትዕግስቱን ስጠኝ። ሌላ በቢጤያቸው የለም እንዴ? በአካባቢያቸው በሰፈራቸው ጎልመስ ያለ እድሜው ጠንከር ያለ ለእነሱ ቢጤ የሚሆን የለም እንዴ? እንዴ እነዚህ ጩጬ ጩጬ ልጆች እንደ እንትን እያባረሩ እየለቀሙ ምንድን ነው በሀገራቸው ባህል? ፈጣሪ ወይ ትዕግስቱን ስጠኝ። በነገራችን ላይ ብርሃኔን እንኳን አይነኳትም። ምክንያቱም እንግዲህ የብርሃኔ አባት ኃይለኛ ነው እንዴ! የአደይ አባት ኃይለኛ ነው። የእሱ ልጆች ደግሞ ጭራሽ እንደዚህ ነክተውበት ጫኔን ማለት ነው ከዚህ ከምድረ ገጥ ነው የሚያሰናብተው። የሚገርም ነው። በነገራችን ላይ ብርሃኔ ጀግና ናት እንዴ! ግን በዛ ወንዝ ድረስ ሄዶ በዛ እየረበሻት ምናምን ነበር። እናትየዋን ደግሞ ሄዶ ቤት በቃ ግልምጥምጧን ምናምን ያወጣታል ማለት ነው። የአደይን እናት ብርሃኔ ሁኔታቸውን በነገራችን ላይ ስላይቻቸው ማለት ነው እናቷን ራሱ በቃ ወደ ከተማ እንሂድ እያለቻት ነበረ። ወደ ከተማ እንሂድና በቃ እኔ ምን የሆነ ቤት እቀጠራለሁ ምናምን አንድ ላይ ሆነን ሁላችንም እዛው እየሰራን እንኖራለን ምናምን አለች። እናትየዋ ደግሞ እንዴት ጭራሻችኛዋ ልጄ በፈጣሪ ጋር እርቷት ተረጋግታ ትመልስልኛለች ብዬ እያሰብኩኝ አንቺ ደግሞ መልሰሽ ወደዛ ትይኛለሽ እንዴ አለኝ ማለት ነው። እና በጣም ከባድ ነው ከምላችሁ በላይ ውዶችዬ። ብቻ ግን አስቸጋሪ ነው እውነት። እንደዚህ አይነት አራዊት የሆኑ ሰዎች ምን ሆኖ ነው? እና እንግዲህ ጫኔ ማለት ነው። በስማም እንዴት ነው የሚያስፈራው ሰውየው በራሱ በጣም ነው የሚያስፈራው ቁም ነገር ማለት ነው። ከባድ ነው ብቻ። እንግዲህ ደግሞ ያው ኪንጎ እና ዳይመንድ ያው ኪንጎ ተመርቆ ፏፈሽ እያለ ነው። ፍቅር ደግሞ ያው ሊዱን ደግሞ እያሰቃየቻት ነው። እናቴ ለምን ላዴ ተናገርሽ ብላ እያሰቃየቻት ነው። አደይ እንኳ ለምደዋል። የአደይ እንኳ normal ነው። እና በጣም ከባድ ነው ውዶችዬ እላችኋለሁኝ። እንግዲህ እውነት ደፍረው ብርሃኔ ጋር ሄደው ብርሃኔን እንትን ይሏት ተናኮሏት ይሆን ወይስ ፈርተው ይቀሩ ይሆን? የምናይ ነው የሚሆነው። እንግዲህ አለልኝ ጫኔ ላይ ጉልበቱ ላይ የተደፋው ማለት ነው። ጉልበቱ ላይ ድፍት ብሎ ማረኝ አለ ማረኝ።